በገንፎ ተመልሼ መጥቻለሁኝ። እንግዲህ ቁርሳችን ዛሬ ገንፎ ነው ማለት ነው። በጣም ምርጥ ገንፎ አብረን እስኪ ለምን ከቤተሰቦች ጋር አብረን አንበላም ብዬ እንግዲህ ምን የመሰለ ገንፎ አገንፍቻለሁ ማለት ነው። ያው ገንፎ በነገራችን ላይ የሚያገነፋው እና ገንፎ በደንብ የሚሰራ ሰው ሴት ነው ማለት ነው። በነገራችን ላይ ገንፎ አገንፊ ይጠይቃል እና በደንብ ስለሚታሽ ማለት ነው። እና ሴትነት ይጠይቃል ያው። ስለዚህ ዛሬ ቁርሳችን ገንፎ ነውና ለምን ለቤተሰቦች አላሳያችሁም ብዬ ነው ይዤላችሁ የመጣሁት ማለት ነው። ተከተሉኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። የእናንተም ሰላም ብዝት ትርፍ ይበልልኝ። እንዲሁም ክርስቲያን ወገኖች አህለን ወሳህለን። እንደተለመደው ዛሬም እንግዲህ ቁርሳችን ገንፎ ነው። ለምን ለቤተሰቦች አላሳይም ብዬ እንግዲህ ምን የመሰለ ገንፎ አገንፍቼ በጣም ነው የሚጥመው ስራህን ማለት ነው። በደንብ ነው የታሸው፣ በደንብ ነው የበሰለው። ዝም ብሎ መሰል መሰል አድርጎ አይደለም የሚወጣው እናቴ። ገንፎ ሴት ይጠይቃል፣ ክንድ ይጠይቃልና በጣም ነው የሚጥመው የምር። በነገራችን ላይ ዱቄትና ውሃ መበጥበጥ አይደለም አባይቢ፣ በደንብ ሹም ይላል፣ በደንብ ማለት ነው። እና ዛሬ እንግዲህ ገንፏችንን እንደዚህ አድርገን በደንብ አብስለን በደንብ አድርገን እንግዲህ እያቀረብን እንገኛል ማለት ነው። እናንተም እንግዲህ ትወዱታላችሁ ብዬ አስባለሁ። ያው እንግዲህ ገንፎ ለመስራት ምን ምን ያስፈልጋል የሚለው ያው እንግዲህ በመጀመሪያ ውሃ ለክተን የሚበቃንን ያህል እናፈላል። ውሃው ከፈላ በኋላ ጨውና ዘይት አድርገን ደግሞ በድጋሚ ዘይቱና ጨው ይፈላል ማለት ነው። ጨው ስላችሁ በነገራችን ላይ ጥሬ ጨው ወይንም አሻቦ ነው። በየ እንትናችን ይለያያል ሁላችንም ማለት ነው። እና እንደዛ አድርገን ካፈላን በኋላ እንግዲህ ዱቄታችንን ነፍተን እንጨምራለን ማለት ነው። በደንብ ያው ጨውም እንዳይሞቅባችሁ እየቀመስ አድርጋችሁ ነው የምትጨምሩት ማለት ነው። ከዛ እንደዚህ ካደረጋችሁ በኋላ እንግዲህ ምን የመሰለ ገንፎ ለመስራት ትችላላችሁ ማለት ነው። ሀባይቢ ተግባባን እና በጣም ነው የሚጥመው። ሁላችሁም እንግዲህ እየሰራችሁ በቤታችሁ ሞክሩት። በነገራችን ላይ ያው እንዲያልኳችሁ አስተሻሸት ይጠይቃል እንጂ ገንፎ መስራት አው በእርግጥ ማንም ያው አይጠፋውም፣ ግን እሹኝ ይላል እንዴ በደንብ እያሻችሁ ሰምታችኋል። እና የዛሬው ቪዲዮ ይሄንን ይመስላል። ተከተሉ። እና የዛሬው ቪዲዮ እንግዲህ ይህንን ይመስላል። ሁላችሁም ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሀባይቢ በጣም ነው የሚጥመው የምር። እንግዲህ ጧት ጧት ለባሎቻችሁ ሴቶች ገንፏችሁን እያገነፋችሁ ፍርፍራችሁን እየፈረፈራችሁ እንዲታበሉ ከኔ ተማሩ ማለት ነው። ሰምታችኋል። መቼም እኮ ገንፎ አንወድም የሚል አይጠፋም ይሆናል። የምር እኔ ገንፎ በነገራችን ላይ ኢትዮጵያ ያን ያህል አልነበርኩም፣ ግን አሁን እዚህ ሀገር ጓደኛ እንደዚህ ከሚስ እና ጁምአ ስለምንሄድ እንሰራልና በጣም ነው ያኔ የምበላው ማለት ነው። ያኔ የምበላው ስላችሁ መቼም አለ አይደለም በደንብም ባይሆን ከሌላው ምግብ ይሻለኛል ማለት ነው። እና ሁላችሁም እንግዲህ like፣ share፣ subscribe እያደረጋችሁ ገንፎዬን እያያችሁ እየበላችሁ ማለት ነው። ለባሎቻችሁ ነገ ጧት ጧት ብድግ ብላችሁ እንግዲህ ገንፏችሁን ግንፍት አድርጋችሁ እንዲታበሉ ትምህርት የሆናችሁ ማለት ነው። ሰምታችኋል። ምክንያቱም ገንፎ በጣም አሪፍ ስለሆነ ማለት ነው። ገንፎ ጧት ጧት ፍርፍር ነው የሚበላው። ተኝተሽ አዳሚ ዝም እንዴት ለሶስት ቀንሽ የእናትሽን ቤት እንዲያሳይሽ ሰምተሻል። እና እንደዚህ እያረጋችሁ ምግባችሁን እየበላችሁ እንግዲህ እያበላችሁ ባሎቻችሁን በደንብ እያረጋችሁ ተንከባከቡ። እናንተንም እንዲንከባከቧችሁ። አሁን እንዲሆነ ሰውዬ ብር ላኪልኝ እስከምመጣ ድረስ ለስራ ብላት እምቢ አለችኝ። ከዛ ወሽመጤ ቁርጥ አለ አለ እና አሁን እንግዲህ ይሄ መታመን የሚባል ነገር አለ። ስላላመነችው ብሯን መላክ አልፈለገችም። ስለዚህ እናንተም እንግዲህ ነገ ጧት አልተንከባከበይንም የራሳችሁ ጉዳይ ብለዋችሁ ትተዋችሁ እንዲሄዱ በደንብ ተንከባከቡ ባሎቻችሁን። በነገራችን ላይ እናንተ ስትንከባከቧቸው ነው ባሎቻችሁ እናንተንም የሚንከባከቧችሁና እየተንከባከባችሁ ሰምታችኋል። የእጃችሁን ነው የምታገኙት። ምክንያቱም እናንተ ያላደረጋችሁት እነሱ ከየት አንጥተው ያደርጉላችኋል። ስለዚህ ጧት እንግዲህ ለባል ሲተኛ ሚስት ብድግ ብላ በጧት ምን የመሰለ ገንፎዋን በደንብ አገንፍታ ወይንም ምን የመሰለ ፍርፍሯን በደንብ ፈርፍራ ከዛ ምን የመሰለ ሻይዋን እንግዲህ ሰርታ ስታቀርብ እንግዲህ ባልም የተባለው በጣም ደስ እያለው ምግቡን ይበላል። ለእሷም ያለው ፍቅርና እንትን እየጨመረ ይሄዳል ማለት ነው፣ እንክብካቤ። ስለዚህ እናንተ ቅድሚያ ባሎቻችሁን እንድትንከባከቡ ከፈለጋችሁ እንደዚህ ማድረግ አለባችሁ ማለት ነው። እናንተ ባሎቻችሁን ሳትንከባከቡ ግን ነገ ጧት ለምን እንደዚህ ያላረገልንም፣ ለምን እንደዚህ ይሄ የራሳችሁ ጉዳይ የራሳችሁ ስራ ነው። ምክንያቱም በቃ ባሎቻችሁን እንዲንከባከቧችሁ ማድረግ አለባችሁ ማለት ነው። እናንተ ስትንከባከቧችሁ ነው እንግዲህ ባልም የሚንከባከቧችሁና እንደዛ እያደረጋችሁ እንደዚህ እያደረጋችሁ እናንተም ስራ ቦታም ያላችሁ እኮ ነው። በነገራችን ላይ ስራ ቦታም ሆናችሁ መስራት ትችላላችሁ። ቅቤያችሁን እንጥት አድርጋችሁ ቅቤያችሁን በደንብ ፍልት አድርጋችሁ መስራት ትችላላችሁ ማለት ነው። አለ ትልቁም አለ ትንሹም እንዲያቅማችሁ ቅቤ ማለት ነው። ቅመማ ቅመማችሁን ግዝት አድርጋችሁ ከላጥ ነው አለ እዛው ከአረቦቹ ቤት ስርት አድርጋችሁ መብላት ትችላላችሁ። ራሳችሁን ጠብቁ ሴቶች። ያው እኔ ሰው መክራለሁ እንጂ እኔ እንኳ ለራሴ ወፍ የለም። እንግዲህ ያው እኔም ቁርሴን የበላሁት የምወዳት እህቴ የኔ ውድ እህት እሷ ናት እንግዲህ ስለሚዳሃ ያበላች ማለት ነው እንጂ እኔ ራሴ ሰርቼ አይደለም በነገራችን ላይ። እና ደግሞ ቅቤ እንዴት ነው አፈላል ብላችሁ ለምትጠይቁ ሰዎች ቅቤ እንዴት እንደሚፈላ ከፈለጋችሁ ያንንም እንግዲህ ይዤላችሁ ቅመማ ቅመም ምን እንደሚያስፈልግ ይዤላችሁ እመጣለሁ ማለት ነው በቀጣይ ቪዲዮ ከፈለጋችሁ። እና እስከዛ ድረስ እናንተም ደግሞ like፣ share፣ subscribe እያደረጋችሁ ከጎኔ እየሆናችሁ እኔም ደግሞ ለእናንተ አዳዲስ ነገር ይዤላችሁ ጎራ እላለሁ ማለት ነው። ምክንያቱም ለእናንተ ያልሆነ ለማንም አይሆንም። ስለዚህ ሰምተሻል አዳሚ እና ይዤላችሁ እቀርባለሁ በቀጣይ ቪዲዮ የምፈልጉትን ነገር እንግዲህ እናንተም እንደዚህ እያደረጋችሁ ተጠቀሙ እላለሁኝ። ቪዲዮውን ሳላስረዝምባችሁ እንዲያሰለችሁ እናንተም like፣ share፣ subscribe አድርጋችሁ አበረታቱኝ። ቀጣይ ቪዲዮ እስከምንገናኝ حبايبي ሰላም ሁኑልኝ፣ ሰላም ቆዩልኝ። ኢንሻአላህ ምን እንዲሰራላችሁ የምትፈልጉትም ነገር ካለ comment ላይ ማሳወቅ ትችላላችሁ። እኔም ወደ እናንተ ይዤ ጎራ እላለሁ ማለት ነው። ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye حبايبي።